ልክ እንደ እኔ አስሮ ነው ያሉትን ጠላቶቼን ያሳየኝ። ልክ እንደ ራሴ እኔ ቦርጭ ስለነበረኝ ከላይ ነው እጄ የታሰረው። እንደዛ ነው ያሰራቸው። የሚገርም ነገርና በጣም ይቆጣሉ፣ እጅግ በጣም ይቆጡኛል እኔን ማለት ነው። ከዛ አሁን ነፍሴ ወጣች። ነፍሴ ወጣ። የሚገርም የመጀመሪያ የታየኝ በዚህ በግራ በቀኝ ጆሮዬ ጋር በጣም በፍጥነት የምትሮጥ፣ በጣም ስቅጥጥ የምትል የሴት ጩኸት አልገልጸውም። በጣም የሚያስፈራ የሚያስጨንቅ፣ በእጄ ቢፈታ ጆሮዬን ሁላ የምገነጥለው ሁላ ነበር የሚመስለኝ ማለት ነው። ዑራኤልን ራሴ ነኝ ያልኳቸው ማለት ነው ሳይጠይቁኝ። ከዛ በኋላ ሳይ ምላሴ እንደዚህ ሰንጥቄው ምናምን ደምቻለሁ። እግዚአብሔር ይስጣቸው። አፌ ላይ እንትን አለ ስለው አምጥተው አገልጋዮቹ ልዩ ናቸው፣ አይጸየፉም። ስንሰወር አመጣቸው። እነዛ ላይ ላይ ያሉት መንፈሶች ናቸው የሚሆኑት። ልክ እንደ እኔ አስሮ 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 በጣም ይጮሃሉ። ጩኸቱ ቃል አይገልጸውም፣ ቃላት አይገልጸውም። በጣም ከባድ ጦርነት ነው በእኔና በእነሱ መሀል የገባ ነው ማለት ነው። በቃ ዛሬ አልጠመቅም። ውስጤ እጅግ በጣም ፈራ፣ እጅግ በጣም ማለት እና ከአጠገቤ ያለችው ልጅ እኔ ዛሬ ዮርዳኖስ ልጠመቅ አልኳት። ያምሻል እንዲህ ዛሬ እኮ የመጨረሻ ቀንሽ ነው፣ እንዴት ይሄን እድል ታጫሽ ስለኝ አላቅም። ያየሁት ነገር የሆነ እንደምሞት ነው የዛ ሰዓት የተሰማኝ፣ እንደማልመለስ ማለት። ዛሬ ሁሉ የተጸበላችሁት አለች። እንግዲህ እኔ እንድሰማ ነው፣ ብዙዎቹ ሰምተዋል። እኔ ምን ብዬ ጠይቄዋለሁ? ሰማዕቱ እንዳዳንከኝ የሆነ ነገር ንገረኝ ስላልኩት ማለት ነው። ያንን ሰምቶኛል። ልክ እኔ አጠገቤ ጋር ስትደርስ ዛሬ የተጠመቃችሁ በአጠቃላይ ከእስራታችሁ ተፈታችኋል፣ በሰላም ግቡ ብሏቸዋል። እኔ አይደለሁም ሰማዕቱ ነው ብላኝ ስትወጣ።
ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? ሁላችሁም ህዳር 27 የበርሜል ቅዱስ ጊዮርጊስ ሶስተኛ ዙር ጉዞ አይቀርም። መልእክቱ ለብዙ ሰዎች እንዲደርስ share አድርጉላቸው። ህዳር 27 መነሻ፣ ታህሳስ 6 መመለሻ፣ December 6 መነሻ፣ December 15 መመለሻ። ሁላችሁም ቀድማችሁ በመመዝገብ የዚህ በረከት ተካፋይ እንድትሆኑ እነሆ ጥሪያችንን እናስተላልፋለን። በአሁኑ ጉዟችን ደግሞ ጣና ገዳማት አይገባም። የ9 ቀን ጉዞ፣ የ5 ቀን ጥምቀት። እነሆ ከዚህ በፊት የነበረውን የ10 ቀን ረጅሙን ጉዞ አንድ ቀን ተቀናሽ በማድረግ በአጭር ጊዜ እንድትመለሱ፣ ጥምቀቱን ደግሞ እንደስከዛሬው እኩል አገልግሎት እንድታገኙ አመቻችተንላችኋል። ከታች በሚቀመጥላችሁ ስልክ ቁጥር በመደወልና በመመዝገብ ቀድማችሁ የዚህ በረከት ተካፋይ ሁኑ። ምርት ደለጎ ቅድስት ኪዳነ ምሕረት፣ በርሜል ቅዱስ ጊዮርጊስ አይቀርም። ብዙ ሰዎች ድነው መስክረዋል። እናንተም ቦታው ላይ ሄዳችሁ በጸበሉ ተጠምቃችሁ፣ በእምነቱ ተሻሽታችሁ፣ በመስቀሉ ተዳሳችሁ ድናችሁ እንድትመሰክሩ እነሆ መልካም ምኞታችንን እንገልጽላችኋለን። ሁላችሁም እየመጣችሁ ቀድማችሁ ተመዝገቡ። ሰላም በመላው ዓለም የምትገኙ ውድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? በያላችሁበት ሀገር ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ኤልሻዳይ ኦርቶዶክሳዊ ሚዲያን ለመርዳት ለመደገፍ የእናንተ ሀሳባችሁ፣ አስተያየታችሁ፣ ጸሎታችሁ፣ ሁሉ ነገራችሁ ስለሚያስፈልገን በመጀመሪያ share አድርጉልን፣ subscribe አድርጉልን፣ ሀሳብ አስተያየታችሁን በ comment ጻፉልን። ከእናንተ የምንፈልገው እርዳታ ይሄንን ነው። ሚዲያው ለቤተ ክርስቲያንና ለኦርቶዶክሳውያን ድምፅ ስለሆነ ይህንን ደግሞ የተለያዩ የእምነት ተቋማቶችና ይህን አገልግሎት የማይፈልጉ ሪፖርት በማድረግ የሚዲያውን ተቀባይነት ብዙ ሰዎችና ብዙ ተመልካቾች አገልግሎቱን እንዳያገኙ ለማድረግ ሪፖርት ስለሚያደርጉብን የእናንተ እርዳታ ከምንም በላይ በዚህ ልክ ስለሚያስፈልገን ላሳስባችሁ እወዳለሁ። እስከ መጨረሻው ድረስ ከእኛ ጋር ሁኑ። እንደተለመደው ዛሬም በታምረኛው በአሸዋ ማዶ በርሜል ቅዱስ ጊዮርጊስ ላይ ሄደው ከተደረገላቸውና ድንቅ ገቢረ ተአምራቱን ካዩ እህቶችና ወንድሞች መካከል አንድ እህታችንን እንግዳ አድርጌ ይዤላችሁ ቀርቤያለሁ። ከእሷ ጋር እስከ መጨረሻ ድረስ የሚኖረንን ቆይታ ከእኛ ጋር እንድትሆኑ በአክብሮት ጋብዛችኋለሁ። እህቴ ጥሬን አክብረሽ እንግዳ የሆነሽ ስቱዲዮ ድረስ በመልካም ፈቃደኝነት ስለመጣሽ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እኔም በጣም አመሰግናለሁ።
መልካም። እስቲ ራስሽን አስተዋውቂንና የመጣሽበትን አካባቢ ግለጭልንና ወደሚቀጥለው መርሃ ግብራችን እንሄዳለን። ራስሽን ማን እንበል?
ስሜ መሰረት አከለ እባላለሁ። የመጣሁት ከዚሁ ከኡራኤል አካባቢ ነው።
ከአዲስ አበባ።
ከአዲስ አበባ።
መሰረት፣ እስቲ እንደው ወደ በርሜል ቅዱስ ጊዮርጊስ ከመሄዳችን በፊት ከዚህ በፊት የነበረሽ የክርስትና ሕይወት አስተዳደግሽ እንደው አንዳንድ አስተማሪ የምንላቸው ነገሮች ካንቺ ካሉ ካገኘን እስቲ መሰረት ማናት?
ያው ተወልጄ እንዳደግኩት ቅዱስ ዑራኤል ቤተክርስቲያን አካባቢ ነው። ያው እገባለሁ፣ እወጣለሁ። ፊቱን አያዞርብኝም መድኃኒዓለም ክብሩ ይስፋ። ግን እሞክራለሁ እሞክራለሁ መልሼ እጠፋለሁ። አሁንም እሞክራለሁ መልሼ እጠፋለሁ። ግን በዛ መሀል ውስጥ ደግሞ የእሱ ድንቅ ስራ ይከናወንልኛል በሚገርም ሁኔታ ማለት ነው። በህይወቴ ሰማዕቱ ቅዱስ ጊዮርጊስ በቃ በደንብ ነው የደረሰልኝ። በተለይ አሁን በደንብ እኔ ባላሰብኩት መንገድ ነው ምስክርነቱንም የሰማሁት። ማየትም የጀመርኩት እንዴት እንደሆነ አላውቅም፣ ግን በምን አጋጣሚ እንደጀመርኩት አላውቅም። ከዛ በኋላ ግን ሌላ ነገር ማየት አቆምኩኝ። በቃ ምንም ነገር ስልኬ ላይ ከዩቲዩብ እና ከኤልሻዳይ ኦርቶዶክስ ሚዲያ በስተቀር ምንም አላይም። እና ያ ነገር ሁሌ ውስጤን እንትን ይለዋል ማለት የሆነ ጉጉቴ እየጨመረ ጉጉቴ እየጨመረ የሆነ የተለየ ነገር ስሰማ ደግሞ መች ነው የኔ ተራ ሰማዕቱ መች ነው የምትወስደኝ? እኔ እኮ ከጠፉት በጎች ውስጥ አንዱ ነኝ፣ እያወቅኩ የምጠፋ ነኝ፣ የተደረገልኝ ማለት የማላመሰግን ውጤታማ ያልሆንኩ ሰው ነኝ እለው ነበርና በቃ ብዙ ሞክራለሁ። እውነት ለመናገር አዳምጣለሁ። ምስክርነቱን ስሰማ የሚገርም በጣም ነው የምቀናው። በጣም በቃ የተደረገላቸው ምን ያህል በቃ እግዚአብሔር ቢወዳቸው ነው፣ ሰማዕቱ ምን ያህል ቢያዳምጣቸው ነው እል ነበረ። እግዚአብሔር ፈቀደና ግን የኔም ተራ ደረሰ። የኔም ተራ የደረሰው ግን በሚገርም በቃ እኔ አላቅም በሚገርም ሁኔታ ነው ሰማዕቱ ጋር እንዲሄድ የሆንኩት ማለት ነው።
መልካም። እንደው ረጅም ጊዜ ምስክርነት ከመስማትሽ የተነሳ የሆነ ጥርጣሬ እንዴት ሊሆን ይችላል የሚል አይነት ነገር ስሜት ተሰምቶሽ አያውቅም?
በታሪክ እንደዛ ሳይሆን የማስበው የእነዛን ሰዎች እድለኝነት ለፈጣሪ ምን ያህል የቀረቡ ምን ያህል ልባቸው ንጹህ መሆኑን ነው የማስበው። እውነት ለመናገር እኔ ሰማዕቱን ብዙም እንደዚህ ማለት የዚህን ያህል አላውቀውም ማለት እችላለሁ። እዚሁ ተወልጄ ቤቱን አላውቀውም። በቃ ዑራኤል ገብርኤል ምናምን ያው በምችለው አጋጣሚ ደግሞ አንዳንድ ገዳሞች እሄዳለሁ። የቅርብ ሩቆኛለሁ ለሰማዕቱ ማለት ነው። እና በቃ ግን ምስክርነቱ ህይወቴን እየቀየረው ነበረ በጣም ማለት ነው። እኔ አላውቀውም ግን እሰማለሁ። ሰፈር ውስጥ ሁላ የሚገርመው ጎረቤቶች ልክ እንዲህ የሰማዕቱ ምስክርነት ሲያዩ የእሷ ሰማዕቱ መጣ ነው የሚባለው። በጣም ከመለየቱ የተነሳ ምንም ነገር ስሰማ እኔ ነኝ ምስክርነት የምሰማውና የሌላ ሰው ስልክ ጋር የሰማዕቱ ምስክርነት ሲሰሙ አረ ይሄማ የእሷ ሰማዕቱ ነው እስከ መባል የልዩ ሰማዕቱ ነው መባል ደረጃው ላይ ደርሻለሁ። በቃ ምንም ነገር አላዳምጥም አላይም። በቃ ውስጤ ግን ይጓጓል ያንን ቦታ እውነት ረግጠው ይሆን እውነት እኔ ተራዬ ደርሶ እድን ይሆን ብዬ በጣም በጣም ጠይቀው ነበር ሰማዕቱን። አላሳፈረኝም፣ እግዚአብሔር ይመስገን።
ለመሄድ ግን ያዘገየሽ ጉጉትሽ ከመብዛቱ የተነሳ ወስነሽ ቆርጠሽ እንዳትሄጂ አንቺን አግዶሽ የነበረ ነገር ምንድን ነው?
የመጀመሪያው የአቅም ጉዳይ ነው። የአቅም ጉዳይ የመጀመሪያው እሱ ነው። ግን በመሀል ደግሞ ምንድነው ይሄ በቃ አለ አይደል አንዳንዴ በቃ ሄዳለሁ ትልና የሆነ ፈተና ይደርስባል በመሀል። ከዛ ደግሞ ተዘጋ ጉዞ በ5 ወር ሲዘጋ የእውነት ከፋኝ። ባልሄድም በቃ ብዙ ሰው ሄዶ መዳን አለበት ብዬ ስለማመን በቃ የእውነት የራስ የሆነ ነገር ከውስጤ ሲዘጋ የሆነ ሲከፋኝ ይሰማኝ ነበረ ማለት ነው። የሚገርም መከፈቱን የሰማሁት ሌሊት 5 ሰዓት ነው። እንደ አጋጣሚ ልክ ስልኬን ሳየው የእናንተ እንትን ገብቷል እስከ 6 ሰዓት ከምናምን የመከፈቱን ዜና ሰማሁ ማለት ነው። በቃ ሰማዕቱ እግዚአብሔር ይመስገን ቢያንስ እኔ ባልሄድ ብዙዎች ሄደው ይድናሉ የሚለው እንትን ደስታዬ በጣም ወደር የለውም ነበረ ማለት ነው። በዛው መሀል ግን በመሀል አንዴ እንትን ሄድኩኝ ስውሯ ማርያም ሄጄ ነበረ በአጋጣሚና ወደዛ ልክ ስንመለስ የሆነ የሰማዕቱ ቤተክርስቲያን አለ፣ ስሙን አላስታውሰውም። እና ኑ ውረዱና ተሳለሙ እዛ አዲስ ነው ገና የተሰርቶ ያለቀ ነው ምናምን ሲሉ የሆነ ውስጤ ምን እንዳለኝ ታውቃለህ? በቃ አሁን ትሄጃለሽ ሰማዕቱ ጋር እርግጠኛ አይነት ሆንኩኝ። ውስጤ የሆነ ነገረኝ። የእሱን ቤተክርስቲያን ስረግጠው እዛ እንደሚሄድ ውስጤ ነገረኝ ማለት እውነት ሰማዕቱ ቤት ልትወስደኝ ነው አልኩትኝ። እዛም ገብቼ በቃ ውሰደኝ በቃ አሁን ይሄኛውን ቤት መጥቻለሁ አልኩትኝ። እዛ ደግሞ አንተ ራስህ ውሰደኝ፣ በቃ በፈቀድከው መንገድ ውሰደኝ። እኔ በቃ አቅም የለኝም ታውቃለህ፣ ግን በየሆነ ነገር አድርግና እኔ አላቅም ሰማዕቱ ብቻ ደጅ ውሰደኝ። ፈርሶ መሰራት ያለብኝ ማንነት ያለኝ ሰው ነኝና እኔ ፈርሼ ተሰርቼ እውነት ጥሩ ነገር ካየው መጥቼ መሰክርልሃለሁ ብዬ በቃ እንደ ቃል ኪዳን ነገር ገባሁለት ይለሱ ማለት ነው።
ከዛ አሁን ምስክርነቱን የሆነ ሰው ሰምቼ ስጨርስ ሰማዕቱ እኔን ውሰደኝና እስቲ ሰው አድርገኝ፣ የሆነ አጠገቤ ያለ ያህል ነው የሚሰማኝ፣ የሆነ የሚሰማኝ ማለት ነው። እኔ ሰማዕቱ እላለሁ፣ አውቀዋለሁ፣ ስራዬን ማንነቴን አውቀዋለሁ። ግን በቃ ከጠፉት በጎች ውስጥ አንዷ እኔ ነኝ። ግን ውሰድና አድነኝ፣ በቃ ስራኝ። በቃ ሁሌ እቺ ነበረች ጥያቄ። ምስክርነት ያለው በእነሱ በጣም እገረማለሁ ከሚባለው በላይ ማለት ነው። ግን ደግሞ እኔ በምን አቅም እሄዳለሁ አላቅም። ግን በቃ ፈቅደ እንደምትወስደኝ አውቃለሁ ለው ነበረ ሁሌም ማለት ነው። ያ ግን ያው ቀኑ ደርሶ ሄድኩኝ። ክብሩ ይስፋ።
የሄድሽበት መንገድ ደግሞ በጣም በሚገርም ሁኔታ ሰው ሳታስቸግሪ፣ ሰው ሳትለምኝ፣ ብድር ሳትጠይቂ አጋጣሚ የመጀመሪያዋ እድል ተጠቃሚ ነሽ። ኤልሻዳይ ኦርቶዶክሳዊ ሚዲያ በ subscribe challenge 100 subscribe ያደረገ ሰው ነፃ ጉዞ ትኬት ሸፍነን እንወስዳለን የሚል ነበር። Subscribe አደራረጉስ እንዴት ነበር? እንደው ይሄን እድል ስታገኚ ሳታቅማሚ ቀድመሽ ነው የመጣሽውና እንዴት ነበር subscribe ማድረጉንስ? እንዴት በሰዎች ትብብርም ነው በራስሽ ብቻ ነው? እንዴት አድርገሽ 100 subscribe አድርገሽ መጣሽ?
የሚገርምክ ልክ የእሱን challenge ኡን ልሰማ ስል ቤት የሆነ ስራ እየሰራው ነበረና ያው እንዳልኩ ሁሌ አዳምጣለሁ፣ ጠዋትም ማታም በቃ ስልኬ እዛ ላይ ነው እና ልክ ገባሁና እንደዚህ challenge ጀምረናል 100 ሰው subscribe ሲል አልጨረስኩትም። የሚገርም ስራዬን ተውኩኝ፣ ስልኬን ዘጋውና ከቤት ነው የጀመርኩት። ቤት ሰው ነበረ፣ ስጡኝ፣ እኔ ሰማዕቱ ጋር ልሄድ ነው፣ በቃ እርግጠኛ ነኝ ይህንን እድል ያመጣው ለእኔ ነው። በቃ እርግጠኛ ሆንኩኝ፣ ጀመርኩኝ ከቤት። ከዛ ልክ እስካሳካው ድረስ እውነት ለመናገር ምስክርነት ማዳመጥ አቆምኩኝ። ሁሌ ቴሌግራም ላይ ነው የምገባው። እማውቃቸው ሰው ጋር ደውላለሁ፣ ጽፋለሁ። አሁኑኑ subscribe አድርጉልኝ፣ ለምን ምን ትጠቀሚያለሽ፣ እኛ ምን ትጠቅሚናለሽ የሚል ጥያቄ ሁላ ይመጣብኝ ነበረ። እኔ እግዚአብሔር ቢፈቅድ አልኳቸው 100 ሰው subscribe ካስደረግኩኝ በርሜል ጊዮርጊስ እሄዳለሁ። እሱም እግዚአብሔር ከፈቀደልኝ፣ ግን በቃ ከቻላችሁ እንደዚህ እንደዚህ እያደረጋችሁ ለእኔ forward አድርጉልኝ እያልኩኝ አንድ ሳምንት ማለት ይቻላል ከእንቅልፍ ማጣት ሁላ ውስጥ ገብቻለሁ። በቃ የሆነ ሰው ኦንላይን ገባ ማለት እኔ ስልክ ውስጥ ይሄን ጥያቄ ለመጠየቅ ነው። የሚያቅማሙም አሉ፣ ደስተኛ የሚሆኑ አሉ። ግን እኔ ተስፋ አልቆረጥኩም። የሚገርም ነገር ጭራሽ ልቤ በጣም እየጓጓ እየጓጓ ከዛ ማውቃቸውን ሰዎች ደግሞ ሳገኝ እንደዚህ እንደዚህ subscribe አስደርጉና screenshot እያደረጋችሁ ወደ እኔ ስልክ ላኩ። በቃ እኔ እግዚአብሔር ከፈቀደልኝ ሰማዕቱ ጋር እሄዳለሁ እላቸዋለሁ። በሚገርም ሁኔታ በሚገርም ፍጥነት ነው ብዙ ሰው ያደረገልኝ። እንደውም አልፍ ያለው የሚገርም ነገር ማለት ነው። ከዛ ደግሞ ሄድና እንደ እኔው መሄድ የምትፈልግ ልጅ አለች እና በቃ ሞክሪ፣ እንደ እኔ አንቺ ማስደርጊ፣ በቃ ይሄ እድል እንዲያመልጠን አይገባም አልኳ። በሚገርም ሁኔታ እኔ ተሳካ። አላመንኩም። እኔ 100 ስገባና ላንተ ስጽፍልህ እኔ እንጃ አላመንኩም። ሰኞ ነኝ ስትለኝ በቃ ልቤ ተረጋጋ። በቃ
ለ100 subscribe ም አድርጌ ላይቆርጡልኝ ይችላሉ የሚል ጥርጥርም አልነበረሽ?
እፈራለሁ። የእውነት ሰኞ ነኝ ስትለኝ ከእናንተ የምጠብቀው የሆነ በቃ አለ አይደለ ሰዋዊ አስተሳሰብን እያሰብኩ ነው የመጣሁት ማለት ብቀርስ ብሄድስ፣ ግን ሰማዕቱ ከፈቀድክልኝ ደግሞ በቃ የእነሱን ልብ አራርተህ ጠብቀኝ አልኩትኝ። የሚገርመው ስመጣ በሚገርም ሁኔታ የሁሉም ሰው ፊት የሚገርም ነው። ጭራሽ እኔን ወደ ማድነቁ ነው ሁሉም የሰጠኝ ምላሽ። በቃ ማለት እኔ አለኝ እዚህ ትኬት የሚቆርጠው ራሱ እኔ subscribe ማስደረግሽን ሳይሆን ምን ያህል ቦታው ጋር ሄደሽ ለመዳን ጉጉትሽን ነው እንዳየው ስል እግዚአብሔር ይመስገን አልኩ። በቃ በውስጤ ማለት ነው። በቃ እግዚአብሔር ይመስገን ሰማዕቱ ፈቅደህልኛል ማለት ነው ብዬ አመስግኜ ወጣሁኝ። ከእናንተም የነበረው ምላሽ የሚገርም፣ እኔ በእውነት ይሄን አልጠበቅኩም። እግዚአብሔር ክብር ይስጣችሁ።
አሜን። በዚሁ አጋጣሚ እንግዲህ ያው አድማጭ ተመልካቾቻችንን አንቺ በርሜል ቅዱስ ጊዮርጊስ ለመሄድ አስተዋጽኦ ያደረጉልሽንና እንድትሄጂ የረዱሽን ሰዎች አመስግኛቸውና ወደ ምስክርነት
እውነት ነው። በጣም ነው የማመሰግነው የተባበራችሁኝ ሰማዕቱ፣ በቃ ብድራችሁን ይክፈላችሁ።
መልካም። እሺ፣ በርሜል ቅዱስ ጊዮርጊስ ለመሄድ በጣም ሲያጓጓሽ የነበረው እዛ ቦታ ላይ የሚደረገው ገቢረ ተአምራት ነው። ግን አንቺስ የነበረብሽ ችግር ምንድን ነው? ሌላ ጋር ብትሄጂ አትድኝም ወይ? ሌላ ጋር ብትሄጂ አትፈወሽም ነበር ወይ? ከበርሜል ቅዱስ ጊዮርጊስ ጋር ያቆራኘሽ ምንድን ነው? ያን ቦታ target አድርገሽ በቃ እዚህ ቦታ ብሄድ የኔ ችግር ይፈታል ብለሽ የጓጓሽበት የአንቺ ችግር ምን ነበረ እስቲ?
እውነት ነው ማለት እኔ ሰው አይደለሁ፣ ደካማ ነኝ እና ያው መንፈስ ላይ እንደሚኖር እገምታለሁ ብዙ ማለት ነው። የሆነ አንድ ቤተክርስቲያን እማሆይ ያሉ እና በአጋጣሚ ሄጄ ነበር ሰው ጠቁሞኝ ማለት ነው። እና እንዲህ ያለብሽ እንዲህ ያለብሽ ይሉሃል እማሆይና ይሄን ያህል ሰላም ለኪ ነው የሚደግሙልህ።
በምን አወቁ እሳቸው?
ክርስትና ስም ነግረሃቸው ሰላም ለኪ ደግሙልህና እንደዚህ እንደዚህ አይነት ነገር አለብሽ፣ በቃ አቅራቢያሽ እንደዚህ አይነት ቤተክርስቲያን ካለ ይሄን ያህል ቀን ተጠመቂና እንደዚህ እንደዚህ ሊትር ጠጪ ይሉኛል።
ገዳም ነው የሚኖሩት ወይስ ዓለም ላይ?
ቤተክርስቲያን ነው፣ ዓለማዊ ሆኖ ቤተክርስቲያን አጥር ግቢ ውስጥ ነው የሚኖሩት። እና የጠሩልኝ
ማለት ሴትየዋ እዛው ቤተክርስቲያን ቅጥር ግቢ ውስጥ ተወስነው ነው የሚኖሩት ወይስ ደግሞ የራሳቸውን ሕይወት በዓለም ላይ የሚኖሩ ሰው ናቸው?
አይ አይደለም፣ እማሆይ ናቸው። ቤተክርስቲያን ነው፣ ቤተክርስቲያን ውስጥ ነው ያሉት። እና በሰሚ ሰሚ ሰምቼ ነው የሄድኩትኝ። እና ስሄድ እውነትም ከሆነ ከተጠራልኝ መንፈሶች በላይ በጣም ብዙ መንፈስ እንዳለብኝ ተነገረኝና እውነት እኔ ቆሜ መሄድ እንዴት ቻልኩኝ አልኩኝ፣ ይሄ ሁላ ካለብኝ ብዬ ማለት ነው። እና ጀመርኩኝ ጸበሉን። እውነት ለመናገር ስጠጣ በጣም ከባድ ነበረ። እኔ ጠጥቼ በጣም ነበር የምሰቃየው።
ሌላ ጠበል ማለት ነው።
አዎ፣ የቅዱስ ገብርኤል።
በርሜል ቅዱስ ጊዮርጊስ ከመሄድሽ በፊት?
አይ ሳልሄድ በፊት ማለት ሙከራዬ በዛ ነበረና ስጸልይ እለዋለሁ እግዚአብሔርን፣ እኔ ሁላ ተሸክሜ እኔ እግዚአብሔር ሆይ አቅሜን ታውቀዋለህ፣ ባንዴ እንዴት ነው ምድነው? ባንዴ ከዚህ ስርዓት እንዴት ነው ልፈታ የምችለው እለው ነበር ሁሌም ማለት ነው። በዛ መሀል በቃ እኔ ጸበል ጠጥቼ ማለት እጅግ በጣም ነው የሚያመኝ። መጠመቁ ቀላል ነው በጣም፣ ግን ይሄ ለማስመለስ ያለው እንትን በጣም ከባድ ነበር፣ እጅግ በጣም ማለት ነው። ያ ስቃይ በጣም ያስጨንቀኝ ነበረ። እና መዳን እፈልጋለሁ፣ የእውነት የእግዚአብሔር ልጅ መሆን እፈልጋለሁ በጣም ማለት ነው። እሞክርና እጠፋለሁ፣ እሞክርና እጠፋለሁ። የሚገርም ነገር ማለት ነው። እና በቃ እኔ ልክ ምስክርነቱን ስሰማ በቃ የሆነ ውስጤ እርግጠኛ ሆነ እንደምድን፣ በቃ የሆነ ነገሬ ቀሎልኝ እንደምመጣ፣ ሰማዕቱ ችግሬን እንደሚፈታልኝ የተሰማኝ ማለት ነው። በዛ አጋጣሚ ያው ምስክርነቱ ለአንተ ትምህርት ነው። ምን ማድረግ እንዳለብህ፣ እንዴት መሆን እንዳለብህ ምናምን በቃ ለእኔ ያ ምስክርነት አፍርሶ ሰርቶኛል ማለት እችላለሁ በብዙ ነገር ማለት ነው። እና የዛ ጉጉትም ጭምር ነው። ያው ሰው ነህና ደካማ ነህ አይደል? ያሉብኝን ነገሮች በቃ መዳን መገላገል at least በቃ ፈለኩ ያንን ማለት ነው። ለዛ ነው ሰማዕቱ ጋር መሄድ የፈለኩት። በቃ የህይወት ቋጠሮዬ እንዲፈታ በብዙ ነገር ማለት ነው። በቃ ያ ነበር የሚያሳስበኝ።
ስለዚህ የበርሜል ቅዱስ ጊዮርጊስ ጉዞሽ እንዴት ነበር? እስቲ እንግዲህ ቦታው ላይ ስትደርሽ ካለሽ ጉጉት አንጻር፣ በቪዲዮ ካየሻቸው ነገሮች አንጻር እንደው ቦታው ላይ እንደደረስሽ ጸበል ከመግባትሽ በፊት እንዴት አየሽው አካባቢውን? እንደው ያ እንደዛ የሚዘል ጸበል የቱ ጋር ይሆናል ብለሽ ገመትሽ?
በጣም የሚገርም ቦታ ላይ ነው ያለው። እንደገባን የምናየው ነበር የመሰለኝ እውነት ለመናገር ማለት ነው። ስንገባም እኛ በእርግጥ አምሽተን የገባ ነው፣ የማታዎቹ ነበርን። እና ልክ የሚገርም በቃ እንትኑን ከእች ወንዟን ከተሻገርን በኋላ እኔ የማላውቀው አይነት ራስ ምታት ያዘኝ። በጣም የማላውቀው ከባድ ማለት ነው። ያሉ መሬቱን ላስገመተኝ ደርሻለሁ። በቃ በጣም አቅቶኝ ማለት ነው። ምንድን ነው በቃ ጨነቀኝ በጣም ማለት እና ግን መኪና ውስጥ ያለው ፈተና እኔ ብቻ የተለየው ነው የሚመስለኝ። በጣም ነው የሚሞቀኝ። በጣም በጣም ቃል የለኝም እና እየተፈተንኩ ነው እየሄድኩም ያለው የሚሰማኝ። እኔ አይደለሁም ግን የምፈተነው፣ የሚፈተነው ሌላ አካል ነው እል ነበረ ለራሴ ማለት ነው። በቃ የሆነ በቃ ብስጭት እላለሁ የሆነ ሰዓት ላይ ብቻዬን ማንም እንኳ አላወራም፣ ግን የምበሳጭበት ነገር አለ። ዝም ብሎ ብስጭት ያደርገኛል። እዛ ይህ ሁላ ኪሎ ሜትር መጥቼ ባልድንስ ስላለው ውስጤ እኔ አይደለሁኝም፣ የሆነ ብዙ ነገር ውስጤ ያወራል ከራሴ ጋር ማለት። እንደምንም ያችን ቦታ ተሻገረን። ራሴን አመመኝ ከምልክ በላይ፣ መድረስ አይቀርም ደረሰ። ማታ እንደገባሁኝ ያው ሻወር ውሰዱ ተባለ። ሻወር ወሰድን ምናምን። ነገ ነግቶ እስካየው በጣም ጓጓሁኝና ከቤተ ክርስቲያኑ አጠገብ ነገር ነው የሚመስለኝ ጸበሉ እንጂ እንደዚህ ብዙ ርቀን የምናገኘው አልመሰለኝም። የቤተ ክርስቲያኑ አቀማመጥ የቦታው ሁኔታ ግን ልዩ ነው። እኔ በጣም ነው የወደድኩትኝ። ማለት በዛ በረሃ እንደዚህ አይነት በቃ ልዩ ነው። እኔ ቃል አይገልጸውም የሰማዕቱ ስራ ማለት ነው። እና በቃ በዛ ሁኔታ ሄደን እንግዲህ ነጋ። በጠዋት ያለውን ነገር እንግዲህ እግዚአብሔር ስራውን ይሰራል ከዛ በኋላ።
የመጀመሪያ ቀን ጥምቀትሽ እንዴት ነበር? ለምሳሌ ባልተለመደ ሁኔታ ታስሮ መቀመጡ፣ ጸበሉ እስከሚመጣ ያለው ድምፅ ለአንቺ እንዴት ነበር?
በሚገርም ሁኔታ ማለት ነው በጣም በቃ ስትገባ አርምሞ ነገሩ ምናምን ደስ በቃ ምን ይሄ ከገደል ቤቱ ወደዚህ ያለው ድባብ በጣም ያስፈራል፣ ግን ደስ የሚል ነገር አለው። ያው ተራችን ደረሰ። የመጀመሪያ ቀን ስለሆነ ኩፖን አልወሰድንም፣ እኛ አምሽተን ስለገባን ያው ካሉት ሰዎች ጋር ተቆጥረን ገባን። ስንገባም ወንድማችን ያለውን ማለት ጸበሉ ጋር ልናደርግ የማይገባንን ነገር፣ ይሄ ቁስል ካለክ ምናምን መግባት የሌለብንን አይነት ነገሮች ነገረን። በቃ ለካ ይሄም አለ ማለት ነው ብለህ ትማራለህ። ከዛ በኋላ ደረሰ። ውስጥ ስገባ በጣም የሆነ ይለያል ቦታው፣ እግዚአብሔርን በጣም ይለያል። በቃ የሆነ ፍቅር የሆነ ቦታ ነው። ከዛ ስትገባ ያው ልብሳችንን ቀይረን ገባን። የመጀመሪያ ቀን የሆነ ጉጉት በቃ ማየት የምትፈልገው ነገር አለ። በጣም ጓጓሁኝ። እዛ ታሰርኩኝ። የነሱ ትህትና ልዩ ነው። በቃ በጣም ይለያሉ እዛ ጋር ያሉት ወንድሞች ማለት ነው። በቃ አስተናገዱን ምናምን። እስከዛ ሰዓት ምንም እየጨነቀኝ አልነበረም እውነት ለመናገር። እና ልክ የሆነ ሰዓት ላይ እነሱ መስገድ ጀመሩ። የዛ ሰዓት የሆነ ውስጤ የማላውቀው አይነት ፍርሃት መጣ። በጣም የማላውቀው አይነት ስሜት ማለት ወይኔ ሰማዕቱ አደራህን በቃ የፈቀድከውን አድርግ አልኩትኝ። በቃ እኔ ሌላ ምንም ልልህ አልችልም አልኩትኝ። ከዛ ታሰርኩኝ። ያው ጸበሉ መጣ። ሲመጣ የሚገርም ነገር ከብዙ ምስክርነት ያልተማርኩት የመጀመሪያ ቀን የተሸወድኩትኝ እንዳታስጨንቀኝ ማለት ነበረብኝ። እሱም part ረስቼዋለሁ። እና ሲመጣ የሸተተኝ ሽታ ይለያል። ጥሩ ሽታ አልነበረም የሸተተኝ ማለት ነው። በጣም ከባድ ሽታ ሸተተኝ። ከዛ በኋላ ተሰወርኩኝ። ያቺ ነፍሴ ስትወጣ ግን ከዚህ ከግራ ጡቴ ስር የነበረችው ህመም በጣም አስጨናቂ ነበረ። በጣም ማለት ነው። የታሰርኩትም ወደ ዳር ነው። አንድ ወንድም ነው ቀርቶ ነው በጆኩ ሲረጭብኝ ነው የተሰወርኩትኝ። እና ነፍሴ ወጣች። ነፍሴ ወጣ። የሚገርመው የመጀመሪያ የታየኝ በዚህ በግራ በቀኝ ጆሮዬ ጋር በጣም በፍጥነት የምትሮጥ በጣም ስቅጥጥ የምትል የሴት ጩኸት አልገልጸውም። በጣም የሚያስፈራ የሚያስጨንቅ፣ በእጄ ቢፈታ ጆሮዬን ሁላ የምገነጥለው ሁላ ነበር የሚመስለኝ ማለት። ከዛ በዛ መሀል ምን አደረገኝ መሰለ፣ እንዴት ነው ስለ ልጄ፣ ልጅ አለችኝ በነገራችን ላይ፣ እና በ normal ህይወቴ ብዙ ጊዜ ያሳስበኛል። ጥለሻት ትሞቻለሽ፣ በቃ አንቺ ልጅሽን አታሳድጊያትም ምናምን የሚል ውስጤ ይነግረኛል ሁሌና እፈራለሁ ስለ ልጄ። እና ሁሌ ስጸልይ ስተኛ የኪዳነ ምሕረት ስዕል ፊት ለፊት ያለች፣ እኔ አምላክ ላላሳድጋት እችላለሁ፣ ልሞት እችላለሁ፣ ግን አደራ ሰጥቼሻለሁ ላንቺ፣ በቃ አሳድጊያት፣ አንቺ ዋስ ጠበቃ ሁኛት እላት ነበረ በ normal ጊዜው ማለት። ከዛ እንደ ሞትኩ አድርጎ አሳየኝ እና ልጄን ጥዬ እንደ ሞትኩኝ። ከዛ በጣም በሚገርም ሁኔታ በጣም እያለቀስኩኝ ስለ ልጄ ነው የማለቅሰው። ኪዳነ ምሕረት ልጄን ተቀበይ፣ በቃ እኔ እዚህ እየሞትኩ ነው የሚሰማኝ ማለት። በቃ ኪዳነ ምሕረት ልጄን አሳድጊያት፣ እኔ ምንም ሳልሆን በቃ ሳልዘጋጅ ሞቻለሁ እያልኩኝ ከሚገባው በላይ አለቅሳለሁ። ማልቀሱ፣ ጩኸቱ፣ እዚህ ያለው ጩኸት እጅግ በጣም ከባድ ነው። አላወራልህም። በዛው ጭንቀቴ ውስጥ ያቺ ጩኸት ከባድ ናት። ከዛ ይሄ የሆነ ስዕል አለ፣ የመድኃኔዓለም ስዕል፣ ከጀርባው የሆነ ብርሃን ያለው ስዕል ማለት ነው። የእሱ አይነት ነገር ሆኖ የተዘጋ ነገር ነው የታየኝ የመጀመሪያ ቀን። ያቺ ጩኸቷም አለች፣ የልጄ ጭንቀትም አለች፣ ኪዳነ ምሕረትም በጣም እጠራታለሁ። ልጄን ተረከቢ በቃ እኔ እየሞትኩ ነው እላትና ከዛ በኋላ ያ ብርሃኑ ዝግት እንዳለ ግን የሆነ ጭላንጭል ብርሃኖች አሉት። ያ ነገር ዝግት ብሏል። ግን ብቻ የሆነ ሳለኝ ወደ ነፍሴ ተመለስኩኝ። ስመለስ ኃይለኛ ራስ ምታት፣ ይሄ ሰውነት መንቀጥቀጥ፣ ቶሎ ያለ መረጋጋት አይነት ስሜት ነበረብኝ። መጡ፣ እግዚአብሔር ይስጣቸው፣ እጄን ፈቱኝ ምናምን። ያው ልብሳችንን ቀይረን ወጣን። ስንወጣ ቅባ ቅዱስ የመቀባት ፕሮግራም ነበረ። እሱን ተቀባሁኝ። ወደ ማረፊያችን ሄድኩኝ የመጀመሪያ ቀን ማለት። ከዛ ያው ጸበል እንጠጣለን። ጸበል ስንጠጣ የሚገርም ነገር ስሰወር የሸተተኝ ሽታ ነው ጸበሉ ላይ የሚሸተኝና ወደ ውስጤ ለመግባት በጣም ፈተና ሆነብኝ። እዛ ርቀን ተቀምጠን ያ በጣም የከበደኝ ሽታ ይሸተኛል እና እዛ ጋር ያው ትግባባለህ ከብዙ ሰው ጋርና እናንተ አይሸታችሁም እላችኋለሁ። የሆነ ሳለ ይመጣል ያ ሽታ ለእኔ ብቻ ማለት ነው። ጸበል መጠጣት የማይታሰበው ነው። ማሏሽ 3 ብርጭቆ ምናምን የጠጣሁት የዛ ዕለት አልቻልኩም። እዚህ ልክ ታመመው እንደነበረው ለመውጣትም ፈተና ሆነ እጅግ በጣም ማለት ነው። በጣም አሰቃየኝ። ያው እነሱ ጠጡ፣ እኔ ብዙም ሳልጠጣ የዛን ቀን በእንደዚህ አይነት ጉዳይ አለፈ የመጀመሪያ ቀን ጥምቀታችን ማለት ነው።
የሁለተኛውስ ቀን?
የሁለተኛው ቀንም ያው እንደተለመደው ማታ ጉባኤ ነበረ። እዛ ሄደን ኩፖናችንን ተቀበልን። ሌሊት ደረሰን። የሚገርም የመጀመሪያ ቀኑ ላይ ምን ረሳው፣ ከዚህ ስመጣ ንስሐ ገብቼ ነበር የሄድኩት እና አምሽተን ስለገባን እኛ ካህን አላገኘንም። እዛ የሆነ አንድ አገልጋይ ያገኘውና እንደዚህ እንደዚህ ነበር የመጣ ነው ምናምን ስለው አዲስ አበባ ጨርሰሽ ከመጣሽ እኮ ችግር የለውም ምናምን አለኝ ማለት ነው። ስለው እንደውም ብዬ ተሳንፌ ተመለስኩኝ። የመጀመሪያ ቀን ማለት ነው። ሁለተኛው ቀን ላይ ሄድን፣ ያው ደረሰኝ ሰዓቱ። የሁለተኛው ቀን ደግሞ እጅግ በጣም ከባድ ነበረ። እጅግ በጣም ማለት ነው። ታሰረን እና በዛ መሀል ሁሌ ሰማዕቱ ምን አልኩት፣ እንደ ስራዬ ሳይሆን እንዳንተ ቸርነት በቃ ልድን እስከመጣው ፈቅደ እስካመጣኝ ድረስ አድነኝ በቃ እኔ ይሄን ብቻ ነው ፈልገው። እኔ እንደ ሰው እንትንን አሳየኝ አይደለም የኔ ጥያቄ ያልኩት፣ የመዳን ጥያቄ ነው። በቃ መዳን ነው የምፈልገው። እንደዚህ ያሳየኝ ስራዬን ስለማውቀው ልጠይቅህም አልችልም፣ ግን በቃ አድነኝ ብዬው ገባሁኝ። ሁለተኛ ቀን ያው ታሰርን ገባን። በዛ መሀል በጣም ይበርደኛል። የሚገርመው በዛ በሙቀት ውስጥ ጸበሉ እስኪመጣ በጣም ከባድ ብርድ ይበርደኛል። በቃ እጨነቃለሁ። እምባዬ ከየት እንደሚመጣ አላውቅም፣ አለቅሳለሁ። እዛ ልክ ሲሰግዱ ሰማዕቱ መጣ ካልኩትኝ በቃ እችን ነው የምለው። እንደ ሰው ያ የኮቴ ጥሩ መዓዛ የሚባል ነገር እኔ ጋር አልደረሰም። ግን ምን እለዋለሁ፣ እንዳታስጨንቀኝ በቃ አታስጨንቀኝ፣ የፈለግከውን አሳየኝ ብዬው ያው አሁንም በዛ በመቅጃው ሲደፋብኝ ተሰወርኩኝ። እና የሚገርም ነገር ልክ እንደ እኔ አስሮ ነው ያሉትን ጠላቶቼን ያሳየኝ። ልክ እንደ ራሴ እኔ ቦርጭ ስለነበረኝ ከላይ ነው እጄ የታሰረው፣ እንደዛ ነው ያሰራቸው። የሚገርም ነገርና በጣም ይቆጣሉ፣ እጅግ በጣም ይቆጡኛል እኔን ማለት ነው። ከዛ አሁንም ግን ሞተች ነው የሚባለው ለእኔ ዓለም የሆነ በጣም ብዙ ህዝብ በቃ ልዩ ሞተች፣ ልዩ ሞተች ኡ እየተባለ ይለቀሳል። በቃ ከዛ የሆነ ሰዓት ላይ ዞርና ሳያቸው በጣም ያስፈራሉ፣ በጣም ማለት ነውና እኔ አላቅም እና አትጩ ያልኩበት ሰዓት አለ። በጣም በቃ ቢፈቱ እኔ የሆነ ነገር የሚያደርጉኝ አይነት ስሜት ውስጥ ነው ያሉት እና በጣም ይለቀሳል። እጅግ በጣም ብዙ ህዝብ እኔ ዓለም በቃ ታውቀዋለህ ስሜቱን፣ ዓለም ነው የሚያለቅሰው። ልዩ ሞተች፣ ልዩ ሞተች፣ ልዩ ሞተች እየተባለ ይለቀሳል። ከዛ መለሰኝ በዛ ቅስፈት ውስጥ ማለት ነው። ፈራሁኝ፣ በቃ ልሞት ነው ማለት ነው። 2 ቀን ስለምሞት አሳሰበኝ ብዬ በጣም ፈራሁኝ። አሁንም ወጣን፣ እምነት ሙሉ ሰውነቴን ተቀባው። እንደ ስካር የሚገርም ነገር ያንገዳግደኛል፣ አልነቃሁም በደንብ ማለት ነው። እና ወጥተን ያንን እምነት ሙሉን ተቀባን ምናምን። አሁንም ጸበል ልንጠጣ ተቀመጠን። ሁለተኛ ቀንም ከባድ ነው ጸበሉ። የምሰማው ምስክርነት እርጎርጎ የሚባል ጸበል ለእኔ ለምን አይገባም እላለሁ እና አወራዋለሁ። ልክ ከነሱ ጋር ትንሽ አወራና ሰማዕቱ ለምንድን ነው ለእኔ ውስጥ ያለውን ችግር አውጥተህልኝ እንደ ሰው የማልጠጣው ለምንድን ነው የማልድነው እለው ነበረ። ከዛ 3 ኩባያ ያለማጋነን ጠጣሁኝ። እሱም በጣም መከራ ነበረ፣ እጅግ በጣም አይገባም። ከዛ እንደዛው አለን ጨረስን። እነሱ ሲጠጡ ቀናለሁ። የሚገርም ነገር እጅግ በጣም እቀናለሁ። ታድለው ላለው በቃ ይህን ጸበል እንዴት ነው የሚጠጡ ታድለው፣ ለእኔ እኮ በጣም እየከበደኝ ነው እላቸዋለሁ። እና የሁለተኛ ቀናችንን እንደዛ ጨረስን ማለት ነው። ያው ጉባኤያችን ሄደን የሶስተኛ ቀን ጥምቀታችን ኩፖናችንን ተቀበልን። እንግዲህ የሁለተኛው ቀን ይሄ ነበረ።
በሶስተኛው ቀን አሁን አንቺ ምን እየጠበቅሽ ገባሽ? የሁለት ቀን የሚያስጨንቅ ነገር ነው ያየሽው። ሶስተኛውስ ቀን እንደው ጠጋ ብዬ ልቀመጥ የሚል ጉጉት አልነበረብሽ?
ውይ ፈራሁት፣ እንደውም ፈራሁት።
ርቆ መቀመጥ ፈለግሽ?
አዎ፣ ማለት ከነበረው ጭንቀት እኔ ፈራሁትኝና ለመግባቱ በጣም ፈራው። ሶስተኛ ቀን እውነት ለመናገርና ቅዱስ ሚካኤል አይደለ የዛ ዕለት በሶስተኛው ቀን ልክ ለነገ ሚካኤል ሊሆን እንደ ዛሬ ህልም አየሁኝ። ህልሙም የሆነ በቃ የሚጨንቅ አይነት ህልም አየሁኝና ነገርኳቸው አጠገቤ ካሉ ልጆች ጋር ምናምን አረ ችግር የለም ሰማዕቱ እሱ ጋር ሆነሽ ምንም አትሆኝም አይነት ነገር አሉኝ። ብቻ ውስጤ በጣም በፍርሃት ነበር እየሄደ የነበረው እና ልክ ተቆጠርንና ወንበሩ ላይ ቁጭ ብለናል እና የሚገርም ነገር እንደዚህ ሸለብ አደረገኝ እንቅልፍ ማለት ነው። ሸለብ ሲያደርገኝ ወደ በርሜሉ ልገባ ልብሳችንን የምንቀይርባት እች ደረጃ አለች። ልክ እዛ ጋር ስደርስ በጣም የሚያስፈራ ጥቁር ረዥም ሰውዬ ብቻ እንዲነቀል ያደረገኝ ሲል እንደዚህ አመለጥኩትኝ። እንቅል ያደረገኝ ነበረ ማለት ነው። በጣም ደነገጥኩና ተነስቼ አላቅም፣ በጣም ፈራሁ። ያንን ሳይ ደግሞ ጨርሽ ፍርሃት የጨመረና እኔ ሰማዕቱ አልኩትኝ፣ በቃ እንድታድነኝ ብቻ ነው የምለምን አልኩትኝ። ያንን ህልም ካየሁ በኋላ እኔ አድነኝ፣ በቃ አድነኝ፣ መዳንም ብቻ ነው የምፈልገው፣ ሌላ ነገር ምንም አልፈልግም። የፈቀድከውን አድርግ። እኔ በቃ አላቅም፣ በጣም ተጨነኩኝ። ዳር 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 እያልኩ እንዲያውም ለመግባት ወደ ዳር ነው የደረሰኝ ዛሬም ማለት ነው። ልክ የሶስተኛው ቀን ጥምቀቱ ልንገባ ያው ልንረጭ ስንል እኔ ሰማዕቱ አልኩት እንዳታስጨንቀኝ በቃ ከዛ ውጭ ግን አድነኝ፣ እኔ መዳን ብቻ ነው የምፈልገው አልኩት። መዳን ብቻ፣ ሌላ ምንም እንዲያርግልኝ እንዲያርግልኝ አልልህም፣ በቃ አድነኝ አልኩት። እዛ ገባሁኝ። ያው በፍራቻ ውስጥ ሆኖ መግባት ከባድ ነው። ገባሁኝ። ያው እንደተለመደው ነው የኔ ጥምቀት። አመጣና ልክ እንትን ሲልብኝ እንደ ሰመመን ነው ውስድ ያደረገኝ። አላስጨነቀኝም፣ ያልኩትን ሰምቶኛል እግዚአብሔር ይመስገንና ከዛ እነዛ በዛ መሀል ምን ጠይቄዋለሁ መሰለ፣ ከመግባታችን በፊት እንደዚህ ሲወራ ትሰማለህ መቼም፣ እኔ ያው መቼም የሰው እጅ ሊኖርብህ ይችላል ብለህ ታስባለህና እኔ ሰማዕቱ አልኩትኝ ለእኔ ህይወት ለእኔ ኃጢአት መስራት ተጠያቂው እኔ ነኝ፣ ብዙን እኔ ነኝ አልኩት። ግን ምናልባት የሰው ነገር እንዲህ ሰው የሆነ ነገር አድርጎብኝ ከሆነ እውነት ጸሎቴን የምትሰማኝ ከሆነ አሳየኝ አልኩትኝ ማለት ነው። ገባን። ከዛ በኋላ ተሰወረ። ስንሰወር አመጣቸው። እነዛ ላይ ላይ ያሉት መንፈሶች ናቸው የሚሆኑት። ልክ እንደ እኔ አስሮ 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 በጣም ይጮሃሉ። ጩኸቱ ቃል አይገልጸውም፣ ቃላት አይገልጸውም። በጣም ከባድ ጦርነት ነው በእኔና በእነሱ መሀል የገባ ነው ማለት ነው። እና ልክ የሆነ ሰዓት ላይ የጠየቅኩትን ሰው የሚገርም አመጣና እንደዚህ ቁጭ እስከ ልጇ ማለት ነው። እንደዚህ ቁጭ ቁጭ አደረገና ወዲያው ጥፍት አደረጋቸው ከፊቴ ማለት ነው። ከዛ ልክ ምን ይመጣል ይሄ የእጁ ጥቁረት እኔ አላወራውም። የእጁ ጥቁረት እንደዚህ በጣም በረዥም ነው። እንደዚህ ብብቴን ከኋላ የያዘ ነው የሚመስለኝ። ብቻ ብድግ እያደረገ ይዞኝ ይሄዳል። ምንን እንደያዘው እኔ የሚሰማኝ ብብቴ ነው። ምን እንደሆነ ግን አይታወቅም። ከዛ በጣም ረዥም ቦታ ይዞኝ እየሄደ ከአገልጋዮቹ እጅ ነው የሚታየኝ። የአንደኛው እጅ ነው የሚመስለኝ። እቺ እዚች ጋር reflector ኣቸው ትታየኛለች። ብቻ ከዛ ይዞኝ ከሚሄደው አካል በጣም በሚገርም በሚገርም ትግል ማለት ነው እንደዚህ ምንጭቅ በቃ እኔ አልገልጸውም ስሜቱን። በጣም እንደዚህ ምንጭቅ አድርጎ ከዛ እጅ አስመለጠኝ። ሲያስመልጠኝ የሚገርም ነገር አብሮኝ በግራና በቀኝ የታሰሩት እነዛ መንፈሶቹ እጁን ነክሰው እኔን ለማስጣል ያቺ ነፍሴን ማለት ነው ለማስጣል ይታገላሉ። ሊነክሱት እንደዚህ ይዘላሉ። ግን ምን ጠቀማቸው? ይሄ መታሰራቸው እጁ ላይ እንዲደርሱ አላደረጋቸውም። ከዛ ከየሆነ ቆይታ በኋላ ነፍሴ ምልስ አለች ማለት ስመለስ ቆይቻለሁ ለካ ወደዚህኛው ህይወቴ ለመመለስና እዛ ጋር ያሉት ወንድሞች በየቀዱ ላይ ላይ የደፉብኝ ነበረ ያንን ጸበል ማለት የሆነ ሰዓት ላይ ልቤ ምልስ የሆነ እርግት ስል አረ ራሴ ነኝ ኡራኤልን ራሴ ነኝ አልኳቸው ማለት ነው ሳይጠይቁኝ። ከዛ በኋላ ሳይ ምላሴ እንደዚህ ሰንጥቄው ምናምን ደምቻለሁ። እግዚአብሔር ይስጣቸው አፌ ላይ እንትን አለ ስለው አምጥተው አገልጋዮቹ ልዩ ናቸው፣ አይጸየፉም። ያንን ተቀበሉኝ። ከዛ በኋላ ነቃሁኝ፣ በደንብ ነቃሁኝ። ማለት ረዥም ሰዓት ቆይቻለሁ እውነት ለመናገር ግን ከዛ ቦታ ተነስቶ ለመሄድ ቆየሁኝ። እዛ ገባሁኝ፣ ልብሴን ቀየርኩኝ። እኔ ሰማዕቱ የጠየቅኩህን ሰማኸኝ ማለት ነው አልኩትኝ። ምክንያቱም አድነኝ ብዬው ነው የገባሁትኝ። ገብቷል አይደለ? እኔ ያደረገችብኝን ሴት ማየቴ እንዳቅ ነው ያደረገኝ እንጂ ለምን አይደለም እንድል ያደረገኝ በሰዓቱ የእኔ መዳን ገብቷል። ከዛ ነገር ተነጥዬ ወደ ህይወቴ መመለሴ ለእኔ የሆነ በጣም ትልቅ ነገር እንደተደረገልኝ አይነት ስሜት ነው እየተሰማኝ የነበረው። እና ሄድኩና እዛ ስዕሉ ጋር ሰማዕቱ ስላዳመጥከኝ በቃ ስለረዳኸኝ በጣም ነው የማመሰግነው።
ግን በዚህ መሀል የምጠይቀው አልኩት ንጹህ ልብ፣ በቃ በዚሁ ንጹህ ልብ ፍጠርልኝ፣ አንተን እንዳስደስት፣ ፈጣሪን እንዳስደስት፣ ከመቤቴ እንድታረቅ በቃ አንተ እርዳኝ ብዬ አመስግኜ ወጣሁኝ። ስወጣም የዛን ቀን እንትን ነበረ፣ ቅባ ቅዱስ ነበረ። ቅባ ቅዱስን ተቀባሁኝ። ወደ ማረፊያችን በአጋጣሚ ወደ ማረፊያችን ሄደን አብረኝ የተጠመቀችውን እህት አጥቻት ማለት ነው። እና ስንሄድ የሚገርም ነገር አንድ እህት አለችና ጠየቀችን። እኔ የምላችሁ ምግብ ቤት ነው የምትመገቡት አለች። እኛ ውጪ ነው የምንበላው። እንዴ ገዳሙ ጋር እኮ እንደዚህ እንደዚህ አይነት ምግብ አለ። አንድ በረከት ነው መዳኛም ነው። ሁለት ደግሞ ገዳሙን መደግፈን እኛ ስላላወቅን ነው ምናምን ተባብለን ወጣንና ጸበል ያው ራበኝ። 4 ሰዓት ሳይሆን እጅግ በጣም የሚገርም ረሃብ ተሰምቶኝ ረሃብ ለቀቀብኝ እና ሳልጠጣ ሁላ መብላትን ተመኘው ማለት። ከዛ አንደኛዋ ልጅ እንዴ ምን ሆነሽ ነው ጸበል ጠጥተን ዛሬ ደግሞ ሮብ ነው እንዴት ትጠጫለሽ? ማነው ትበያለሽ? ምናምን ተቆጥተን ሄደን አሁንም የሶስተኛው ቀን ጸበል እጅግ በጣም ከባድ ነበረ። እጅግ በጣም ሰዓቱ አይደርስ የለ ሰዓታችን ደረሰና ገዳሙ ጋር ሄድን። እዛ ምግባችንን አዘዝን። እርቦኝ የለ ቸኩዬ ጎረስኩት። ከዛ በኋላ እኔ እንዴት ነበርኩ አላስታውስም። ሰውነቴ ሙሉ በሙሉ መንቀጥቀጥ ጀመረ። ያንን ምግቡን በልቼ ማለት በጣም ላብ፣ ይሄ እኔ ነኝ የማላውቀው አይነት ስሜት፣ ይሄ ራስን ለመሳት የመፈለግ አይነት ስሜት ውስጥ ከተተኝ ያ ምግብ ማለት። ከዛ እነሱም ተደናገጡ። እንዲህ ምን ሆነሽ? በቃ እቺን የበላሁትኝ አላውቅም ቢበስ ሲባል በቃ ከበደኝ። እማልዋሽ ያ ምግብ በጣም ከበደኝ። አንድ ሁለት የጎረስኩትኝ ተውኩትኝ ተውኩትኝ። እነሱ በሉ። ከዛ በኋላ ያው ሰዓት ደረሰ። እዛው ጉባኤ ላይ የዛ ዕለት ልቤ በጣም ይጨነቃል። ስሜቴ ሁላ ተለየ። የዛ ዕለት በቃ ስሜቴ ተለየ። ዝክር ሲመጣ እውነት እንደዚህ የምትፈታተነኝ አንተ ነህ ማለት ነው። ቅዱስ ሚካኤል እሳት አድርግበት በቃ እሱ ከሆነ እንዲህ የሚያስጨንቀኝ በቃ አስጨንቀው እሳት አድርግበት እያልኩኝ እዛ ጉባኤ ላይ የተሰጠንም ዳቦ በላውኝ። ውስጥም ስንሄድ እንደዚሁ ሰጡን ዳቦ። አሁንም ቅዱስ ጊዮርጊስ ቅዱስ ሚካኤል እሳት አድርጉበት በቃ ብዬ ያችን ነገር ጎርሼ ጸሎት ውጡ ሲባል አልቻልኩም። እጅግ በጣም አመመኝ። እጅግ በጣም ገብቼ ተኛሁኝ። ገብቼ ተኛሁኝ፣ አልጸለይኩም። በነጋታው ነጋ፣ እግዚአብሔር ይመስገን። ምን አልኩትኝ እኔ ሰማዕቱ ሰማዕቱ እውነት የምትሰማኝ የምታዳምጠኝ ነክ፣ ግን እነዛን የሚያስጨንቁትን ታሪኮች ደግመህ አታሳየኝ፣ እላይ ላይ ያለውን ነገር አንሳልኝና አድነኝ፣ በቃ ይበቃኛል የሶስት ቀኑ ስቃይ፣ በቃ የፈቀድከውን ከዛ በኋላ አልኩትኝ እኔ እነዛን ነገሮች ካላሳይ የፈቀድከውን የወደድከውን አንተ አድርግና አሳየኝ አልኩትኝ። ገባን፣ ደረሰን። ስንገባ ያው አታስጨንቀኝ በጣም ያዳምጣል። በጣም ነው የሚያዳምጠኝ። በእውነት ነው የምልህ። ይሄ የሴቶች ጉዳይ ይሰማኛል ሊመጣ ማለት እኔ ሰማዕቱ እኔ እንዲመጣ አልፈልግም። ይሄን ያህል ርቀት መጥቼ ሳልድን መሄድ አልፈልግም። በቃ እንዳይመጣ እንደዚህ ሁላ ነበር እምለው። የሚገርም በውስጤ በጣም አናግረው ነበር። በዛው ልክ ግን ያዳምጠኝ ነበር። እኔ ኃጢአተኛም ሆኜ ነው የምልህ፣ በእውነት ነው የምልህ፣ የእውነት ያዳምጠኝ ነበር። ከዛ ታሰርን። ፈራሁት። ያው ፍራቻ አለ፣ ግን ይሄ ቀለል ያለ ፍራቻ እንደ ሶስተኛው ቀን አልነበረም። ቀለል አለኝ። የፈቀድከውን አሳየኝ። እኔ ይሄ እንደዚህ አድርግ ሰማዕቱ ይሄን አድርግ አይደለም፣ ድህነት ብቻ ነው የምፈልገው። አሁንም የኔ ጥያቄ የድህነት ጥያቄ ነው። ንጹህ ልብ እንድትፈጥርልኝ ብቻ ነው የምፈልገው አልኩት። ገባን። መጣ፣ ያው ተወሰድ ስሄድ
አሁንም ዳር መቀመጥሽ እንደቀጠለ ነው።
የሚገርም በጣም በሚገርም ሁኔታ አልደረሰኝም። ወደ በርሜሉ የመጠጋት እድል አልደረሰኝ። አንደኛ ትንሽ ሰውነትም ስላለኝ ያው አቀማመጡም ትንሽ ሰውነት ያለው ወደፊት ጠጋ ጠጋ የምንደረገው ቀጭኖቹ ናቸው መሰለኝ ወደ ውስጥ ጠጋ የሚሉትና ሰውነቴ ማስተዋጽኦ አድርጎታል ወደዛ ላለም። ግን ያ አይደለም እኔ target ኤ። በቃ እንደምድን ቦታውን ስረግጠው ነው ያመንኩትኝ። ያው ለመዳን ግን ያው እነዛን ነገሮች ማየት ግዴታ ስለነበረብኝ አይቻለሁ እነዛን ነገሮች እንጂ የግድ በርሜሉ ጋር ይድረሰኝ አላልኩም። ከዛ ተሰወርኩኝ።
ምን አየሽ ብትለኝ እውነት ለመናገር አላስታውስም፣ ግን ይሄ ልቦናዬ ይሄ ቅልል ያለ አይነት ነገር እንዳየው ይሰማኛል። አላስታውሰውም ፈጽሞ ማለት። ከዛ ወዲያው እንደውም አልቆየውም፣ ወዲያው ተመለስኩኝ። ብዙ አልቆየሁም የአራተኛው ቀን ጥምቀት ላይ ማለት። ከዛ ሰማዕቱ አሁንም ወጥቼ የሚገርም ነገር ሳላመሰግነው ወደ መልበሻ አልሄድም። በቃ እያዳመጥከኝ ነው፣ አመሰግንሃለሁ፣ አላስጨነከኝም። ይሄንንም አየሁ ይሄንንም አየሁ አይደለም የኔ ጥያቄ፣ እያዳንከኝ ስራህን እየሰራክ ነው አምናለሁ ብዬ ለብሼ ወጣሁኝ። እንደተለመደው ጸበል ልንጠጣ ተዘጋጀን። አላቅም በምን አይነት ፍጥነት እንደምጠጣ፣ በምን አይነት ስሜት ውስጥ ሆኜ እንደምጠጣ። እንዴ ዳንኩ እላቸዋለሁ አጠገብ ያሉትን ልጆች ራሱ ማለት እነሱ ራሱ በቃ ይገረሙብኛል። የኔ ጸበል አጠጣጥ ለእነሱ ልዩ ሆነ። በቃ ከ10 ሊትር በላይ የመጠጣት አቅም ነበረኝ እውነት ለመናገር የዛ ዕለት ማለት ነው። በሶስት ኩባያ እምቢ ያልኩ ሴትዮ የዛ ዕለት በቃ ይገባል እጠጣለሁ፣ ይገባል እጠጣለሁ። ይሄ እዚህ ሲያስጨንቀኝ የነበረው ለመውጣት ሲያታግለኝ የነበረ ስሜት ፈጽሞ የለም። ከዛ እንደ ማንኛውም ሰው ትሄዳለህ መጸዳጃ ቤት፣ በሚገርም አወጣጥ ይወጣል። በጣም በሚገርም በጣም ህመም እንኳን የለውም። እውነት ለመናገር እኔ ሲወጣልኝ አያመኝም። እውነት ሰማዕቱ አዳመጥከኝ፣ እኔ በደለኛው እለዋለሁ፣ ማልዋሽ አወራዋለሁ፣ በጣም አወራለሁ። በቃ እንደሚያዳምጠኝ ስለገባኝ ማለት። ከዛ 6 ሊትር ምናምን ይሆናል ይዛ ላይ ጠጣሁኝ፣ በጣም በሚገርም ሁኔታ። ከዛ በኋላ ምን ሆንኩኝ እኔ የቦታው ናፋቂ ሲሰለቸኝ፣ ያቺ 3 ቀን ስሰለቸኝ የነበረችው ቦታ፣ ስሰለቸኝ የነበረ ሙቀት፣ ሲሰለቸኝ የነበረ ነገር ለእኔ ጭራሽ መሄዴ እየደበረኝ ባልመለስ ብቆይ፣ እዛ ጋር ደግሞ የምታገኛቸው እዛ ገዳሙ ጋር ያሉ ሰዎች ደግሞ እጅግ በጣም ፍቅር ናቸው። ፍቅር ያስተምሩሃል፣ ትህትናን ያስተምሩሃል። እና መሄዴ እየደበረ መጣ፣ በጣም እየደበረ መጣ ማለት ነው። ከዛ ያው በዛ ሁኔታ ብቻ ከሱ መለየት አልፈለኩም። እውነት ለመናገር ብቆይ ደስ ይለኝ ነበረ። ግን እዚህ ጋር ያው ቤተሰብ ልጅ ምናምን አለ፣ ጥያቸው የመጧቸው ነገሮች አሉ እንጂ ብቆይ ሁላ መጓጓት ጀመርኩኝ ማለት ወይኔ ይሄንን ጸበል እስከዛሬ ሳልጠጣ ቁጭት እንደገና ወደኋላ መመለስ ጀመርኩኝና ይሄም ለእኔ ለውጥ ነው። በቃ ዳንኩ፣ አዳንከኝ ሰማዕቱ አመሰግንሃለሁ ብዬ አራተኛ ቀናችንን በዛ ጉዳይ ጨረስን። ይህን ይመስል ነበር የአራተኛ ቀኔ ማለት ነው።
የመጨረሻውና የአምስተኛው ቀን ጥምቀትስ?
እሱ ደግሞ ምን ሆነ መሰለ፣ የመጨረሻው ጥምቀት ላይ አልሄድኩም።
ወደ ኪዳነ ምሕረት አልሄድሽም?
እዚሁ ልጨርስና መመለሴ ስለማይቀር እዛ ደግሞ በደንብ እሄዳለሁ ብዬ አልሄድኩኝም እና አምስተኛ ቀን ላይ ያው እንደተለመደው የሆነ በርትቻለሁ እማልዋሽ። በአራተኛው ቀን ላይ ሌላ በቃ ሌላ ማንነት ውስጥ ነው ያለሁት። የድካሙ የሙቀቱ ሲያዝለኝ የነበረው አልነበርኩም። በቃ ብርትት ብያለሁ እና አምስተኛ ቀን ልንሄድ ሌሊት ላይ ይሄ ልክ እንደ መሞት አይነት አደረገና ከእንቅልፍ ያነቃኝ። ከዛ ፈራው፣ እንደገና ፍራቻ መጣብኝ ውስጤ ማለት። ከዛ አማተብኩኝና በቃ ዛሬ አልጠመቅም። ውስጤ እጅግ በጣም ፈራ፣ እጅግ በጣም ማለት እና ከአጠገቤ ያለችው ልጅ እኔ ዛሬ ዮርዳኖስ ልጠመቅ አልኳት። እንዴ ያምሻል እንዴ ዛሬ እኮ የመጨረሻ ቀንሽ ነው፣ እንዴት ይሄን እድል ታጫሽ ስለኝ አላቅም። ያየሁት ነገር የሆነ እንደምሞት ነው የዛ ሰዓት የተሰማኝ፣ እንደማልመለስ ማለት ወደ ነፍሴ እንደማልመለስ በጣም በቃ የፍራቻ እንትን ለቀቀብኝ። እየፈራው እየፈራው ሄድኩኝ እና ጓደኞቼንም የማስባቸው በቃ እኔ እሞታለሁ አልመለስም፣ በቃ ለቤተሰብ ደውሎ እንደሞትኩ ይነግራሉ ምናምን፣ ይሄን ነው የሚያሳስበኝ ውስጤ ማለት ነው። ታሰርኩኝ። ከዛ ልክ ስገባ ምን ብየዋለሁ መሰለህ፣ እኔ ሰማዕቱ ካዳንከኝ ትንጥዬ በመልእክትም በሆነ ነገርም ትንጥዬ ነገር ንገረኝ፣ አሳውቀኝ፣ ብቻ አሳውቀኝ አልኩት። እንደማርከኝ እንደዳንኩኝ እማቅበትን ነገር የሆነ ነገር ምልክት ስጠኝ አልኩትና ገባሁኝ። ስገባ ይሄ ያወሳሰድ ሁኔታ በጣም በተለየ ነው። ቀስ አድርጎ ነው የወሰደኝ። ከዛ በኋላ የዛን ቀን ምን አየሽ አላስታውስም፣ ግን የሆነ ደስ የሚል ነገር ልቤ ይነግረኛል። ያየሁትን ግን እንዲህ ነው ብዬ ለማውራት አልችልም። ከዛ ለካ እየተመለስኩኝ ውስጤ ፈርቶ የለ አለመመለሴ እንደዛ ታስሬ ተመለስኩኝ፣ ወደ ህይወቴ ተመለስኩ እያልኩ ለካ እየጮህኩኝ ነው በእውነተኛው ላይ። ከዛ አገልጋይ ወሳለ እኮ ወደ ህይወቴ ተመለስኩኝ ዳንኩኝ ስለው አዎ አለኝ። በቃ እቺን ነው ያለኝ።
አዎ ሲለኝ ከዛ በኋላ የተረጋጋሁትን መረጋጋት ልነግርህ አልችልም። ራሴ ነኝ እጄን ሁላ የፈታሁት ማለት በጣም ከመደሰት የተነሳ። ከዛ ልክ ነቅቼ እየወጣሁኝ አዳራሽ ውስጥ እኛ የምንለብስበት ጋር እልል ተባለ። ወይኔ ታድለው ምን ተነግሯቸው ነው ምናምን ብዬ በእነሱ በጣም ተደስቼ እየሄድኩኝ የሆነች ቀይ ሴት ተጣማቂ ናትና አጠገቤ ጋር ስትደርስ ዛሬ ሁሉ የተጸበላችሁት አለች። እንግዲህ እኔ እንድሰማ ነው፣ ብዙዎቹ ሰምተዋል። እኔ ምን ብዬ ጠይቄዋለሁ? ሰማዕቱ እንዳዳንከኝ የሆነ ነገር ንገረኝ ስላልኩት ማለት ነው። ያንን ሰምቶኛል። ልክ እኔ አጠገቤ ጋር ስትደርስ ዛሬ የተጠመቃችሁ በአጠቃላይ ከእስራታችሁ ተፈታችኋል፣ በሰላም ግቡ ብሏችኋል። እኔ አይደለሁም ሰማዕቱ ነው ብላኝ ስትወጣ ታደሰ መንፈስ። የሚገርም ነገር በቃ ነገርከኝ። ለእኔ ስለ መዳኔ አልኩትኝ፣ ስለሌላው አይደለም ያሰብኩትኝ፣ ስለ ራሴ እንዳዳንከኝ ነግረኸኛል። በጣም አመሰግናለሁ ሰማዕቱ አመስግኜ። የሚገርም በሶስተኛ ቀን 10 ሊትር ተሸክሜ አይደለም አዳራሽ ምን ያህል ርቀት ሲሄድ እንደነበር እኔ ነኝ የማውቀው። የዛ ዕለት 10 ሊትር እስከምንወጣበት በር ድረስ አንድ ያላሳረፍኩም ብታምንም ባታምንም። ከዛ ልክ ከጸበሉ ላ ስወጣ የሆነ ነገር ከውስጤ ወጥቷል። ይሄ የባዶነት አይነት ስሜት አለ አይደል? ቀልል ማለት አይነት ስሜት ውስጥ ነበርኩኝ። አብራኝ የተጠመቀችው እኔ እኮ ባንቺ ነው ድህነትን ለውጥን እያዩ ያለሁት ትለኛለች። ሶስተኛው ቀን ላይ 10 ሊትር ተሸክሞ መሄድ ለእኔ ፈተና ነበር። ወንዶቹ ላግዘው ነው ይዘውልኝ የሄዱት ማለት አልቻልኩም ነበር። የዛ ዕለት እስከምንሳፈርበት ባጃጅ እስከምንጠብቅበት ድረስ አላሳርፍ ተነስቼ ያንን አድርሼ ወጥ ልክ በሩ ጋር ስደርስ እኔ ሰማዕቱ እኔ እናንተ አልጨረስንም፣ በፈለግከው መንገድ አድርግና ግን ድጋሚ አምጣኝና ከዛ በኋላ እኔም በቃ የህይወቴን መንገድ ላስተካክልና ከዛ በኋላ እንደ ሰው የሚገባኝን እንዳይ ታደርገኛለህ። ግን እኔ እናንተ አልጨረስንም ሰማዕቱ፣ ተመልሼ ግን እመጣለሁ። ይሄ የእኔ ቃል ነው። አንተ በፈቀድከው በወደድከው መንገድ ግን አምጣኝ ብዬው ተሰናብቼው ወደ መንገዳችን መጣን። መንገዱም እጅግ በጣም ቀለለኝ። ሲሄድ የነበረብኝም ፈተና ትቼ ጭራሽ በመሄዴ እያዘንኩ ሲሞቀኝ የነበረው ሙቀት የታለ አይሞቀኝም። በጣም በቃ በጣም በሰላም ይሄ ውስጤ የነበረው ሰላም አሁንም ቤቴ ያ ሰላም አለ። የሚገርም ነገር ማለት እና ሰማዕቱ በሚገርም ሁኔታ ነው ለእኔ ደረሰልኝ። እጅግ በጣም ነው የምልህ፣ እጅግ በጣም አሁን ውስጤ በጣም ያለው እርጋታ ያለው ሰላም ያለው ናፍቆት ግን የሰማዕቱ ይለያል። እየጓጓ ያለሁት አሁንም እንዳልሄደ እጅግ በጣም እጅግ በጣም።
እንግዲህ በሚገርም ሁኔታ ያው እናንተ የሄዳችሁበት ጊዜ ያው እድለኞች ናቸው ማለት የመጀመሪያው 2017 ዓመተ ምህረት ተጓዦች ናቸው። ወረፋ የለም። እንደውም ከሌላ ማህበርም አለ ጉዞ ካብሮ የተዘጋጀ ጉዞ የሁለቱ ማህበራት ጉዞ እንግዲህ ወደ 13 14 መኪና ነው የነበረው። ጸበሉ ግን በቀን እስከ 15 መኪና እስከ 16 መኪና የማስተናገድ አቅም አለው። 2015 ላይ የነበረው ወረፋ አሁን ደግሞ ዘንድሮ በአምናም ወደ ቦታው ለመሄድ ያው ብዙ በሚዲያም በጉዞ ማህበራትም በኩል ቅስቀሳ ይደረጋል እኛን ጨምሮ። ወደፊት ላይ ያንን ጸበል እንደዚህ 3 ጊዜ 4 ጊዜ ለማግኘት እድሉ ምን ያክል ጠባብ እንደሚሆን አላቅም። ግን እናንተ የሄዳችሁበት ጊዜ ዛሬ፣ ነገ፣ ተነገ ወዲያ፣ ከዛ በኋላ ከዛ በኋላ 4 ቀንና 5 ቀን ያን ጠበል አግኝቶ መጠመቅ የተለያዩ ነገሮችን ማግኘት ማለት ነው። አሁን አንቺ በመጀመሪያ ቀን ጸበሉ አስጠላሽ፣ በሁለተኛም ቀን አስጠላሽ፣ በሶስተኛም ቀን አስጠላሽ። እንዳትጠጪ ጸበሉን አንቺ ጋር በቃ እንዲያስጠላሽ፣ እንዲገማሽ፣ እንዲከረፋሽ ያደርግ የነበረው ከአንቺ ጋር ቁርኝቱን ያደረገ መንፈስ መላቀቅ ስለማይፈልግ ነው። ሰማዕቱ ቅዱስ ጊዮርጊስ ግን እነዚህን ተደጋጋሚ ቀናቶች በማግኘትሽና በመጠመቅሽ በቃ ጸበሉን እንግዲህ ሌላ ጸበል ተቀይሮ አልተቀዳልሽም። ሲሸትሽ ሲገማሽ የነበረው ጸበል ወደ እርጎነት ተቀይሮ ነው እያጣጣምሽ ስትጠጪው የነበረው። ስለዚህ በጣም እድለኞች ናችሁ። እንደው የመጨረሻ የምታስተላልፊው መልእክት ካለ?
እንግዲህ ሰማዕቱ እኔ ማለት ትሰማለህ፣ ከተማ ላይ ስትሆን እዛ ሄዶ ሰው ይሞታል፣ እዛ ሄዶ እንደዚህ ይሆናል ነው። እኔ የተመኘሁት ከደጁም ስወጣ ሰማዕቱ አቅም የሌላቸውን በራስ ፈቃድ አምጣና አስጠምቅ፣ ግን ዓለም መጥቶ ይዳንበት ያንተን ቦታ ዓለም በቃ ደግሞ ይድንበታል። ላላየው እኔ ትልቋ ምስክር ነኝ። በቃ የሰማዕቱ ደጅ ፍቅር ነው። ፍቅሩ የማይወጣ የማይገለጽ አላቅም። እኔ አሁን ለሰማዕቱ ያለኝም ፍቅር ልነግርህ አልችልም። ናፍቆቱን ላወራክ አልችልም። አሁን ሄደሽ አሁን ብትመለሽ ትሄጃለሽ ሲሉኝ በእርግጠኝነት ትሄዳለሁ ነው የምላቸው ሰፈር ውስጥና ሊሄድ ብዬ እኮ ሳይሞት እኔ ነበር መሞት የነበረብኝ እንደ ስራዬ እንደ ኃጢአቴ እኔ ነበርኩኝ። ግን እኔ ደግሞ የሰማዕቱ ምስክር ነኝ። ማንም እንደማይሞት ቀንሽ ከሆነ እኮ አልኳትኝ እዚህም ትሞቻለሽ፣ ካልሆነ ግን ሰማዕቱ ጋር ሄደሽ የምታገኘውን በረከት አትጪ፣ እድሉ ካለሽ ሂጂ። ጓደኛዬንም ጋብዣለሁ። የሚገርም እሷ አሁን በአሁኑ ጉዞ ትሄዳለች። እኔ ባወራሁላት ነገር ተነሳስታ ማለት ነው። እና ለሁሉም ይፍቀድ ነው የምለው ሰማዕቱ።
መልካም እሺ፣ እዚሁ ጋር አንድ አጥርቼልሽ ማለፍ የምፈልገው ነገር አለ። እንግዲህ ጸበሉ ችግር ካለበት 520 ሰው በእኛ ጉዞ ብቻ ሄዷል። በዚህ ጉዞ አይተሻል፣ 9 መኪና ነው ሄደው።
አይቻልም።
ስለዚህ ከ520 ሰው መካከል ጸበሉ የመግደል ባህሪ ካለው፣ ጸበሉ ችግር ካለበት ለምን አንድ ሰው አልሞተም? አንድም ሰው ሳይሞት ነው የተመለስነው እሺ፣ ጥምቀቱ አንድ ቀን ቢሆን ያችን የዛን ቀን የማለፍ እድሉ ሰው ጠባብም ቢሆን እንደምንም ሊያልፍ ይችል ይሆናል።
በታሪክ።
520 ሰው ሄዶ 5 ቀን ተጠምቆ ነው የመጣው። ሁሉም ሰው ለመጠመቅ የሚገድቡና የሚከለክሉ ችግሮች ካሉበት ሰው ውጭ፣ ለምሳሌ ለመጠመቅ የሚከለክሉ ነገሮች ወንዶች ህልመ ሌሊት፣ ሴቶቹም ቢሆን እንደዛው፣ በተለይ ሴቶች ደግሞ ወርሃዊ ልማድ፣ የሴቶች ጉዳይ፣ ይሄ ችግር ያልገጠማቸው ሰዎች ሁሉም ሰዎች 5 ቀን ተጠምቀዋል። ሰው 5 ቀን ሲጠመቅ ለምን ሰው አልሞተም? ጠበሉ ስራው ማዳን ነው እንጂ አይገልም።
በጣም
ይሄ ሁሉ ሰው ለምን ዳነ ታዲያ? ይሄ ሁሉ በምንድን ነው የሚመሰክረው? ሰው የሆነ ነገር ሺህ ነገር ቢከፈለው አሁን ስለዛ ቦታ እንዴት አድርጎ መተወን ይችላል? መናገር አይቻልም። ከቃላት በላይ ነው። ስለዚህ የዳናችሁ ሰዎች በሰማዕቱ በቅዱስ ጊዮርጊስ ስም ስትመሰክሩም ስለምትድኑ፣ እናንተ በመመስከራችሁ ሰይጣን ስለሚያፍር የሰማዕቱን የቅዱስ ጊዮርጊስን ድንቅ ስራ ኑና መስክሩለት። የሰማዕቱ የቅዱስ ጊዮርጊስ ድንቅ ስራ ብቻ አይደለም የሚመሰከረው፣ የእግዚአብሔር አዳኝነት፣ የቅዱሳኑ አማላጅነት፣ የድንግል ማርያም እናትነት፣ የደጋጋ አባቶቻችን ተራዳኢነት እዛ ቦታ ላይ ይታያል። ስለዚህ ይሄ ሁሉ ነገር ነው በተያያዥነት የሚመሰከረው። ስለዚህ የእግዚአብሔርን ድንቅ ስራ፣ የእግዚአብሔርን ምሕረትና ቸርነት፣ የቅዱስ ጊዮርጊስን አማላጅነት፣ የቦታውን ቃል ኪዳን የዳናችሁ ሰዎች ኑና መስክሩ። ምንም የምትከፍሉት ነገር የለም። ምንም የሚቀነስባችሁም ነገር የለም። ለሌሎች የመዳን ምክንያቱ ነው። ሰዎች እየሄዱ ይዳኑ። ብዙ ሰዎች ጋር ያለ ብዥታ በእናንተ ምስክርነት መጥራት ስለሚችል ኑና መስክሩ። እኛ ስንናገር ሰዎች ከጥቅም ጋር ስለሚያያይዙት ከመናገር ትንሽ ተገድበን ያለ ነው። ለምን? ቦታው ላይ ጉዞ ስለምናዘጋጅ፣ ቦታው ላይ ስለምናስተባብር፣ ሰዎችን በበረከት ስራ ስለምናሳትፋቸው፣ ለቤተ ክርስቲያኑ የሚያስፈልጉትን ግብአቶች ሰዎች እንዲያደርጉ የቤተ ክርስቲያኑን አካውንት ስንሰጥ፣ እዛ ጋ ያለውን አገልግሎት ቦታው ላይ ካሉ አባቶች ጋር በመመካከርና በመረዳዳት በጉባኤ በልዩ ልዩ መሰረተ ልማቶች ስለምንሳተፍ ሰዎች እኛ ስንናገር ሁል ጊዜ በሚዲያ ላይ እንደሚተቹን ትሰማላችሁ። ከጥቅም ጋር ያያይዙታል። እስቲ እናንተ የተደረገላችሁን ድህነታችሁን ብቻ ኑና መስክሩ። በቃ እኛ የምንፈልገው ሰዎች መዳናቸውን ነው። ስለዚህ የዳናችሁ ሰዎች ኑና መስክሩ። ይህም ምስክርነት እየሰማችሁ ማታምኑ ሰዎች ደግሞ ሰይጣን ነው የሚሰውርባችሁ። በቃ እኛ ትክክለኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን በዓለም ላይ የሚገኙ የኦርቶዶክስ ተዋሕዶ ቤተክርስቲያን የምታደርጋቸውና የምታከናውናቸውን ስርዓትም ትውፊትም ዶግማም ቀኖናም የምንቀበል የኦርቶዶክስ ልጆች ነን፣ የቤተ ክርስቲያን ልጆች ነን። ቦታውም ደግሞ በሀገረ ስብከት፣ በወረዳ ቤተ ክህነት፣ በሰበካ ጉባኤ፣ በህንፃ ሰሪ ኮሚቴ፣ በካህናት፣ በዲያቆናት የሚመራ ምንም አይነት የስርዓት የዶግማ የትውፊት ጥሰት የሌለበት ቦታ ነው። ኑ እንለካካ ካላችሁ ደግሞ ከእኛ ጋር ሄዳችሁ አብራችሁ ተጠመቁ። ከዛ ውጭ ሰይጣን የምትድኑበትን ቀን እየሰወረባችሁ ሄዳችሁ እንዳትድኑ ትሞታለህ፣ አትድኝም፣ ውሸት ነው፣ አስማት ነው፣ ምታት ነው በመባል ጊዜያችሁን ነው እየገደላችሁ ያላችሁት።
እዛ ቦታ ላይ ሄዶ የሚጠመቅ ሰው በስጋም በነፍስም ነው የሚድነው። ለምን? በጸበሉ ከስጋ ደዌ ይድናል፣ ይፈወሳል። ከታሰረበት የሰይጣን ሰንሰለት ለአንዴና ለመጨረሻ ይፈታል። እዛ ቦታ ላይ ሄዶ ለመጠመቅ ደግሞ ካለው ፍራቻ ከቦታው ግርማ ሞገስ የተነሳ ሰዎች ንስሐ ገብተው ወደ ስጋው ደሙ ይቀርባሉ። ስለዚህ በያላችሁበት ቦታ ንስሐ እየገባችሁ እዛ ቦታ ላይ ሄዳችሁ ብትጠመቁ ድህነትን ታገኛላችሁ። በማንም ሂዱ፣ በእኛ ሂዱ አይደለም። በእኛ ብትጓዙ መንገዳችሁን ቀላል እናደርግላችኋለን። የትራንስፖርት እና የማረፊያ፣ የ plane፣ የመንፈሳዊ አገልግሎት በጉዟችን ላይ የምንሰጣቸው ብዙ አገልግሎቶች አሉ። ዝማሬ፣ ትምህርት። እነዚህን ደግሞ ያዩ ሰዎች ምስክር ስለነበሩ ምን ነበር አገልግሎት ውስጥ በትንሹ ግለጭልኝ።
በጣም በሚገርም ሁኔታ ነው። ዝማሬ አለ። ጠዋት ራሱ ተነስተን ስንወጣ በጸሎት ነው የሚጀመረው። በየባሱ አገልጋዮች ወንድሞቻችን ገብተው በጸሎት አስጀምረውን ነው የምንሄደው። በመሀል ደግሞ ያው መዳከሙ አለ። የእናንተ ብርታት ግን ይለያል። ሰማዕቱ ብድራችሁን ይክፈላችሁ ለሁላችሁም ማለት ነው። ትዕግስታችሁ ማለት በቃ የተደረገላችሁ ነገር እንዳለ ሰማዕቱ በቃ በእናንተ ውስጥ ስራውን እየሰራ እንደሆነ ነው የሚሰማኝ። አድካሚ ነው፣ አሰልቺ ነው ጉዞ። በዛ መሀል ግን እናንተ እንደ ልጅ ነው የምትቦርቁት። እኛ እንዳንሰላች እንማራለን፣ እንዘምራለን። ከሆነ ሰዓት በኋላ ደግሞ ማረፍ ካለብን ታሳርፋ። እኔ ቃል የለኝም እውነት ለመናገር። እግዚአብሔር አምላክ ለእናንተም መልካሙን ነገር ይግጠማችሁ።
አሜን። ስለዚህ ከእኛ ጋር ስትጓዙ እነዚህን ነገሮች ነው እኛ በቀላሉ የምናዘጋጅላችሁ። አንደኛ ከ plane ትኬት መቁረጥ ጀምሮ፣ ሁለተኛ ከ plane ከወረዳችሁ በኋላ ከኤርፖርት የምትወጡበትን የመኪና ትራንስፖርት በማመቻቸት፣ ሶስተኛ ማረፊያ ሄዳችሁ ሆቴል ከመያዝ፣ አልጋ ከመያዝ መንፈሳዊ ቦታ ቤተክርስቲያን ታርፋላችሁ። አራተኛ በጉዟችን ላይ በዝማሬ፣ በትምህርት፣ በመንፈሳዊ አገልግሎት እናገለግላችኋለን፣ መምህራንና ዘማሪያን ጋብዘን። አምስተኛ ቦታው ላይ ያሉትን ነገሮች ከአባቶች ጋር፣ ከካህናት ጋር፣ ከዲያቆናት ጋር በመመካከር፣ በመወያየት ጉባኤውን በማስኬድ አብረን በማገልገል፣ ጥምቀቱ ላይ ያለውን ደግሞ ቦታው ላይ ያሉ ወንድሞች እናንተን እሽሩሩ ብለው ተቀብለው በማስተናገድ ተጠቃሚዎች ናችሁ እንጂ የሚከፈለው ገንዘብ ሁሉ እንደ አንድ ሰው ኪስ የሚገባ ገንዘብ አይደለም። ብዙ ወጪ እንዳለ እናንተ ስለምታውቁ ሰዎች ሞኝ አትሁኑ፣ መጥታችሁ ዳኑ። ሰው ምንም አይነት ስራ ቢሰራ 100% ደጋፊ ማፍራት አይችልም። ስለዚህ እኛም ይሄን አንጠብቅም፣ ግን እናንተ እንድትድኑ እንፈልጋለን። የዳናችሁ ሰዎች ኑና መስክሩ። ለዛሬ የነበረን ቆይታ እጅግ ደስ ይል ነበረ። ይሄ ከእህታችን ጋር የነበረን ቃለ ምልልስና ቃለ መጠየቅ በሚገርም ሁኔታ በተረጋጋ መንፈስ እግዚአብሔር በወደደና በፈቀደ መንገድ እግዚአብሔር ያቀበላትን ነገር እህታችን ያየችውን የተደረገላትን የጓጓችበትን ጉጉቷን ሄዳ አይታ ተደርጎላት ሆኖላት ይህንን ደግሞ ሆኖልኝ ተደርጎልኝ ልደብቅ አልችልም ብላ ለእናንተ ያስተምራል። አንድ ነፍስ በዚህ ምስክርነት ብትድን ለእኔ ውጤታማ መሆኔን ትርፋማ መሆኔን የማረጋግጥበት የገባሁት ቃል ኪዳን ነው። ቅዱስ ጊዮርጊስን ጥራኝ እመሰክርልሃለሁ ብዬው ነበረ፣ አድኖኛል፣ መሰክርለት መጥቻለሁ ብላ በሚገባ መስክራለች ምስክርነቱን። እናንተም ስትሄዱ ብዙ ቃል የገባችሁት ነገር እንዳለ እኔ ባለሙሉ እምነት ነኝ። ምክንያቱም እዛ ቦታ ስሄድ አድነኝና ልመስክር ቀላል ነገር ነው። ድኖ አለመመስከር ግን ከባድ ነገር ነው። ስለዚህ የዳናችሁ ሰዎች ኑና መስክሩ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም ቸር ሰንብቱ። ሰላም ሁኑ።